ተከታታዮቻችን፣ ዛሬ አራተኛ ቪዲዮ ይዤላችሁ መጥቻለሁ። ይሄኛውም የሚመለከተው battery charging circuit ይሆናል ማለት ነው። ስለዚህ የተለያዩ አይነት charging mechanism ኦች አሉት። ከነዛ ውስጥ አንደኛው parallel charging፣ series charging እና series parallel charging ን ይሆናል ማለት ነው። ወደ ዋናው ከመግባቴ በፊት subscribe፣ like እና comment ማድረግን እንዳትረሱ። እነዚህ system ኦች ማለት ምንድን ነው? ባትሪ charge ሲያልቀው ወይም ደግሞ ባትሪው charge ሳይኖረው ሲቀር charge ለማድረግ የምንጠቀማቸው mechanism ኦች ናቸው። እነዛንም አንድ በአንድ እናያቸዋለን ማለት ነው። ስለዚህ ይሄኛው አንደኛ ይሆናል። Parallel ን ስናይ ይሄኛው የምታዩት ቻርጀር ነው፣ battery charger ነው። ያ ማለት 220 ቮልቴጅን ተቀብሎ ወደ 12 ቮልቴጅ እና ወደ 24 ቮልቴጅ convert አድርገው የሚሰጠን ቻርጀሮች ናቸው ያሉት። ስለዚህ ይሄኛው parallel charge ነው። Parallel charge ማለት እንዴት ነው የሚሰራው፣ mechanism ኡ እንዴት ነው የሚለውን እናያለን ማለት ነው። ይሄኛው ቻርጀር ነው፣ የምታዩት ቻርጀር ነው። Charger ኡ AC ይሰካል። 220 ቮልቴጅ ነው የሚጠቀመው፣ normal የኤልፓ ማለት ነው። Then 12 voltage output እና 24 voltage output አለ። ይሄኛው output ግን DC voltage ይሆናል ማለት ነው። AC voltage ን ተቀብሎ ወደ DC convert አድርጎ ይሰጠናል። ምክንያቱም ባትሪያችን DC voltage ስለሆነ። ስለዚህ እነዚህ እንዴት ይገናኛሉ? እነዚህ የምታዩቸው ደግሞ እዚህ ጋር ባትሪ ናቸው። እነዚህ ባትሪ ነው። ሁለት ባትሪ ያለ እነዚህ ጋር እያንዳንዱ ባትሪ positive እና minus ይኖረዋል። 12 12 ቮልቴጆች ናቸው። ሌላም እንደዚሁ ባለ 6 ቮልቴጅም ሊኖር ይችላል ማለት ነው። Connection ኑ እንዴት ነው የሚለውን ነገር እናያለን። ስለዚህ እዚህ ጋር የምታዩት አንድ ባትሪ ብቻ charge ለማድረግ ስንፈልግ 12 ቮልቴጅ ባትሪ ስለሆነ ይሄኛው 12 ከሚለው እንወስዳለን ማለት ነው። ይሄኛውን ስናገናኝ positive ን ከ positive ጋር፣ negative ን ከ negative ጋር እናገናኛለን። እቺ የምታዩት መሀል ላይ ያለችዋ negative ነች። Negative ን ከ negative ጋር እናገናኛለን። እዚህ ጋር ይሄኛው positive ነው። Positive ንም ከ positive ጋር እናገናኛለን። ምክንያት 24 ላይ አናደርግም። ይሄኛው 12 ቮልቴጅ ስለሆነ ከ12 ላይ ነው የምንወስደው። ለዚህ ይሄንን አንጠቀምም ማለት ነው። ልክ ይሄኛውን አንድ ባትሪ ስናደርግ፣ አንድ ባትሪን charge ስናደርግ ልክ በእንደዚህ አይነት mechanism charge ማድረግ እንችላለን ማለት ነው። Parallel connection ደግሞ እንዴት ይገናኛል የሚለውን ደግሞ በ parallel connection ጊዜ የሚገናኘው የዚህኛው negative እችኛውን ይዘልና ሳይነካ ያልፍና ምን ያደርጋል? ከዚህኛው negative ጋር ቀጥታ ይገናኛል። የዚህኛው positive ም እዚህ ጋር ያለው positive ም ቀጥታ ይመጣል፣ ከዚህ ጋር እንዲህ ይገናኛል ማለት ነው። ይሄኛው parallel connection ነው። ይሄ ማለት የዚህኛው 12 ቮልቴጅ ላይ ነው አሁንም የምናደርገው፣ 24ን አንጠቀመውም ማለት ነው በዚህ ጊዜ። ስለዚህ ልክ በእንደዚህ አይነት system እናገናኛቸዋለን ማለት ነው። ነገር ግን ይሄኛው የ Ohm's law ን ህግን ተጠቅመን በ parallel ጊዜ voltage constant ነው፣ current ነው add የሚደረገው ማለት ነው። ስለዚህ parallel connection ልክ በእንደዚህ አይነት mechanism ማገናኘት እንችላለን። ይሄ parallel connection ይባላል ማለት ነው። ሌላኛው እዚህኛው ጋር ማሳየት የምፈልገው ሌላኛውን ባትሪ መጠቀም እንችላለን። ከነዛ ውስጥም እዚች ጋር ባትሪ ስለን ሌላ ባትሪ ተጨማሪ አድርገን እዚህ የዚህኛውን positive ከዚህኛው positive ጋር ማገናኘት እንችላለን። የዚህኛውንም negative ከዚህኛው ጋር ማገናኘት እንችላለን ማለት ነው። እዚህ ጋርም ልክ እንደዚህ ሌላ ተጨማሪ መስራት እንችላለን። በዚህ ጊዜ ባትሪ ማብዛት disadvantage ኡ ምንድን ነው? የ current መጠኑ እያነሰ ይመጣል። ነገር ግን እስከ 10፣ 20፣ 30 ባትሪ ብናደርግ ቮልቴጁ constant ነው፣ 12 12 ቮልቴጅ ይመጣል። ነገር ግን የ current ኡ መጠን እያነሰ እያነሰ ስለሚመጣ charge የማድረግ አቅሙ ወይም ደግሞ ቶሎ የመሙላት አቅሙ እያነሰ ስለሚመጣ ባትሪ ከአራት በላይ ባናበዛ ጥሩ ነው፣ ይመከራል ማለት ነው። ሁለተኛው ደግሞ series charge ይሆናል ማለት ነው። Series charge ማለት ደግሞ በ Ohm's law ቮልቴጁ add ነው የሚደረገው፣ current constant ይሆናል። በ series ህግ ደግሞ እንዴት ይገናኛል የሚለው ነገሮችን ለማየት እንሞክራለን። ነገር ግን በ series ጊዜ charge ስናደርግ ሁለት ባትሪ በላይ charge ማድረግ አይቻልም። ነገር ግን 6 6 ቮልቴጅ ባትሪዎችን አራት ማድረግ ይቻላል። 12 ቮልቴጅ የሆኑትን ባትሪዎች ግን ከሁለት በላይ charge ማድረግ አይቻልም ማለት ነው። ስለዚህ እንዴት ነው connection ኑ የሚሆነው የሚለውን connect እያደረግን የዚህኛው minus ከዚህኛው positive ጋር ነው የሚገናኘው። ምክንያቱም በ series ጊዜ ልክ እንደዚህ አይነት connection ነው የሚኖረው ማለት ነው። የዚህኛው plus ከዚህኛው minus ጋር ነው የሚገናኘው።
እዚች ጋር የዚህ ይሄኛው plus ነው። Plus ኡ ከ plus ጋር connection ይኖረዋል። እዚች ጋር ደግሞ የምታዩት negative እዚች ጋር negative ቀርቶናል። የዚህኛው negative ደግሞ ከዚህኛው negative ጋር ልክ connection ኑ እንደዚህ አይነት ይሆናል ማለት ነው። ስለዚህ በእንደዚህ አይነት system ሲገናኝ series connection ይባላል። Series connection በእንደዚህ አይነት ሁኔታ መጠቀም እንችላለን ማለት ነው። ይሄኛውን ግን ስትሰሩ 12 ቮልቴጅ የሚለው ላይ ማድረግ የለባችሁ፣ 24 ቮልቴጅ ነው። ምክንያቱም በ Ohm's law ጊዜ voltage add ስለሚደረግ የዚህ ባትሪ፣ ይሄኛው ባትሪ እና ይሄኛው ባትሪ ሲደመር 24 ቮልቴጅ ነው የሚሆነው በ series ጊዜ። ስለዚህ 24 ቮልቴጅ ላይ adjust ልናደርግ ይገባል። ሶስተኛ የ charging process ደግሞ ምንድን ነው የሚለው series parallel charge ይባላል። ይሄ series parallel charge ልክ እንደቀደሙ ይሄኛው ቻርጀር ነው። ቻርጀሩ 12 እና 24 ቮልቴጅ አለው። Connection ኑ እንዴት ነው የሚለውን ደግሞ ለማየት እንሞክራለን። ስለዚህ አራት ባትሪዎችን ነው በዚህኛው ጊዜ ቻርጅ ማድረግ የምንችለው። አራት ባትሪዎችን ቻርጅ ስናደርግ እንዴት ነው የምናደርገው፣ connection ኑ እንዴት ነው የሚለውን ላሳያችሁ። ይሄኛው minus ነው፣ ይችኛዋ positive ነች። Positive እና minus ኡ እናገናኛለን ልክ እንደዚህ። እዚህ ጋርም ያለውንም ያ ማለት የዚህ minus ከዚህ positive ጋር፣ የዚህ minus ከዚህ positive ጋር ተገናኝተዋል ማለት ነው። በመቀጠል እነዚህ ሁለቱንም እናገናኛቸዋለን። እዚህ ጋር የዚህ minus ደግሞ ከዚህኛው minus ጋር፣ የዚህኛው positive ከዚህኛው positive ጋር እናገናኛቸዋለን። ልክ በእንደዚህ አይነት connection connect አድርገናቸዋል። ይሄኛው series parallel ስለሆነ፣ series ስለሆነ 24 ቮልቴጅ ነው። ምክንያቱም እዚህ አራት ባትሪዎች ናቸው። አራቱ ሁለቱ በ series ተገናኝተዋል፣ ሁለቱ ደግሞ በ parallel ስለተገናኙ series parallel የተባለው ለዛ ነው series parallel የተባለው። ይሄኛው 24 ቮልቴጅ ላይ ነው። ከ24 ቮልቴጅ ላይ ወደዚህኛው መውሰድ እንችላለን። ልክ እንደዚህ minus ን ከ minus ኡ ጋር ወይም negative ን ከ negative ጋር ማገናኘት ይሆናል ማለት ነው። ልክ እንደዚህ አይነት connection ሲሆን series parallel charging circuit ይባላል። ይሄ በእንደዚህ አይነት ሲሆን series parallel charge የሚባለው ይሄን አይነት ነው ማለት ነው። ይሄንኑ ደግሞ በ practical እየሰራን እናያለን ማለት ነው። እሺ፣ አሁን ወደ shop መጥተናል። Shop ላይ የማሳያችሁ ነገር መጀመሪያ ቻርጀር ይሆናል። ቻርጀር ምንድን ነው ላዩ ላይ ያለው ወይስ እንዴት ነው ቻርጅ የምናደርገው የሚለውን ነገር አሳያችኋለሁ ማለት ነው። እሺ፣ ይሄኛው battery charger ይባላል። Battery charger የተለያዩ ነገሮች ላዩ ላይ ለተለያዩ ቻርጅ ለማድረግ የምንጠቀማቸው mechanism ኦች አሉ። እነዚህም አንድ በአንድ ለማየት እንሞክራለን። እቺ የምታዩት እዚች ጋር አምፒር ነች። Ampere ን check የምታደርግልን ወይም ደግሞ ከዚህ ቻርጀር ወደ ባትሪው ምን ያህል አምፒር እየገባ ነው የሚለውን ነገር indicate የምታደርግልን እቺ ampere indicator ነች ማለት ነው። የሚቀጥለው ፊውዝ ነው። እችኛዋ ፊውዝ ነች። ፊውዝ ማለት ደግሞ over current ወደ ባትሪ ሊገባ ሲል control የሚያደርገው device ነች ማለት ነው። Over current በሚመጣበት ጊዜ ለራሷ ተቃጥላ የኛን device ወይም ደግሞ የኛን ባትሪ እንዳይቃጠል የምታደርገው ፊውዝ ነች ማለት ነው። የሚቀጥለው እቺ ነች። እቺ እዚህ ጋር የምታዩት minus ነች። ለዚህ እቺኛዋ minus የ minus ገመድ በዚህ በኩል የሚወጣው ነው። እዚህ ጋር የምታዩት ደግሞ 24 ቮልቴጅ በዚህ በኩል ነው የሚወጣው። እዚች ጋር ደግሞ የምታዩት 12 ቮልቴጅ የሚወጣው በዚች ነው ማለት ነው። ስለዚህ እቺኛውን አንዳንዴ በ series ስፈልግ እዚህ ጋር አድርጌ እንደዚህ እጠቀማለሁ። ይህንን ደግሞ ሳልፈልግ በ parallel ደግሞ ስሰራ ወደዚህ አደርጋለሁ፣ ልክ እንደዚህ ማለት ነው። ስለዚህ 24 ቮልቴጅ output፣ 12 ቮልቴጅ output ነው ማለት ነው። የሚቀጥለው timer ነው። እችኛው ደግሞ timer ማለት በ fast charge እና በ slow charge adjust የማደርገው እችኛዋ timer ነች። እችኛዋ time የ time ምልክት አለ ላዩ ላይ። ለምሳሌ በ charge ስናደርግ፣ fast charge ስናደርግ ከ30 እስከ 35 adjust እናደርጋለን። ከፈለግንም ምን ማድረግ እንችላለን? ቁጭ ብለን ከጠበቅን ይህንን adjust አለማድረግ እንችላለን። ነገር ግን ምረሳ ከሆነ adjust አድርጌ በራሱ ጊዜ ምን ያደርጋል? ይቆማል ማለት ነው። ራሱ ዞሮ ዞሮ 30 ደቂቃ ሲጨርስ በራሱ shutdown ማድረግ ይችላል። ለዚህ timer ይባላል። እችኛዋ እዚች ጋር የሆነች ነጣ ያለች ነገር ምልክት አለች እዚች ጋር። እችኛዋ ምልክት እያዞርኩ ልክ እችኛዋን ልክ እንደዚህ እያረኩኝ እያዞርኩኝ ለምሳሌ አሁን 30 ደቂቃ ላይ adjust አድርጌዋለሁ። ከ30 ደቂቃ በኋላ ዞሮ ዞሮ በራሱ ይቆማል ማለት ነው። አይ እኔ ይህንን አልፈልግም ካልኩ ደግሞ normally አዙሬ አምጥቼ እዚችኛዋ እቺን ነጭ ባትሪ ላይ አደርገዋለሁ። Normal charge ማድረግ እችላለሁ ያለ timer ማለት ነው። ለዚህ timer ተብላ ትጠራለች። የሚቀጥለው እችኛዋ ነች። እዚህ ጋር ያለው አንድና ሁለት slow charger ናቸው። ሶስት እና አራት ደግሞ fast charger ናቸው ማለት ነው። ስለዚህ እችኛዋን indicator አንድና ሁለት ላይ ካደረግኩኝ slow charge ነው። እዚህ ላይ ግን ከሆነ fast charge ነው። ከዛ በላይ ከሆነ ባትሪ over charge ሊሆን ስለሚችል ጥንቃቄ ማድረግ ይጠበቅብኛል። Fast charge ካደረግኩኝ timer መጠቀም የተሻለ ይሆናል ማለት ነው። የሚቀጥለው እዚህ ይሄ ነው። እዚህ ጋር የሚታያችሁ ከሆነ እችኛዋ jumper ነች። ይሄ ማለት ደግሞ ባትሪው ከመኪናው ላይ ሳላወርደው positive ን የዚህኛውን positive ከባትሪው positive፣ የዚህኛውን negative ከባትሪው negative ጋር አገናኝቼው jump ማድረግ እችላለሁ። ስለዚህ ለዚህችኛዋን jump ስታደርጉት በጣም ብዙ current ይወጣል። አሁን መኪና ላይ አይደለሁም፣ መሬት ላይ ዝም ብሎ ስላለ ላሳያችሁ አልችልም ማለት ነው። ባትሪን charge ስናደርግ እዚህኛው ላይ ነው ማድረግ ያለብን። መኪና ላይ ግን jump ለማድረግ እዚህ ላይ ነው ማድረግ ያለብን። እዚህ ጋር ደግሞ ባትሪን መሬት ላይ normal charge ለማድረግ እዚህ ላይ ነው indicate ማድረግ የማደርገው ማለት ነው። ስለዚህ እዚህ ላይ ሳደርግ አሁን እችኛውን በርታልኛለች። አሁን መሬት ላይ ባትሪን charge ማድረግ እችላለሁ ማለት ነው። ስለዚህ ባትሪን ደግሞ በ parallel፣ በ series፣ በ series parallel charge እያደረግን እናያለን ማለት ነው። እሺ፣ አንድ ባትሪን charge ስናደርግ እንዴት ነው የምናደርገው የሚለውን እናያለን። ይሄን ባትሪ charge ከማድረጋችን በፊት መጀመሪያ vent cap ኦቹ መከፈት አለባቸው። Vent cap ኡ እያንዳንዱ ሁሉንም ስድስቱንም መክፈት ይጠበቅብናል ማለት ነው። እነዚህም ጥንቃቄ ልናደርጋቸው ይገባል። እነዚህን charge ስናደርጋቸው ታዲያ ይህን vent cap ኡን ስንከፍተው ይህንን መሸፈንም ይጠበቅብናል። ወደ ውስጡ ቆሻሻ፣ ሌላ ባዕድ ነገር እንዳይገባ ጥንቃቄ ልናደርግ ይገባል ማለት ነው። እዚህ ጋር እንደምታየው ይሄ positive ነው፣ ይሄኛው positive ነው፣ ይሄኛው ደግሞ negative ነው ማለት ነው። ስለዚህ እዚህ ጋር 12 ቮልቴጅ ነው። ይሄ ባለ 12 ቮልቴጅ ባትሪ ስለሆነ 12 ላይ adjust አድርጌያለሁ። ይሄኛው ቅደም ተከተሉ መጀመሪያ positive ን አገናኘዋለሁ፣ ቀጥሎ negative ን አገናኘዋለሁ ማለት ነው። ከተገናኘ በኋላ ጨርሼዋለሁ። እዚህ ጋር አገናኝቼ vent cap ኤንም ከፍቼዋለሁ። የሚቀጥለው ቻርጀር ጋር መጣና ቻርጀሩ 12 ቮልቴጅ ላይ adjust አድርጌዋለሁ። 12 ቮልቴጅ ላይ ነው ያለው። ይኸው እዚች ጋር 12 ቮልቴጅ ላይ ነው። ይሄኛው 24 ቮልቴጅ ነው። ይሄኛው ግን 12 ቮልቴጅ ነው ማለት ነው። ስለዚህ 12 ቮልቴጅ ላይ ካደረግኩ በኋላ ይሄኛውን charger ኤን በ slow ነው የማደርገው፣ በ fast ነው የማደርገው የሚለውን ራሴ እመርጣለሁ ማለት ነው። ለዚህ እኔ በ slow ማድረግ ነው የምፈልገው። በ slow ማድረግ ከፈለኩኝ slow አንድ ላይ ወይም ሁለት ላይ አድርገውና እችኛዋን indicator ወደ ባትሪ እንደዚህ አደርገዋለሁ። ስለዚህ አሁን ባትሪዬ charge እየሆነልኝ ነው ማለት ነው። ባትሪዬ charge እየሆነልኝ ነው። እዚህ ጋር ይሄ አንድ ባትሪ ብቻውን charge ሲሆን እንደዚህ አይነት procedure ኦችን እንከተላለን ማለት ነው። እሺ፣ አሁን parallel charge ማድረግ፣ ሁለት ባትሪ ደግሞ በአንድ ላይ በ parallel ህግ charge ማድረግ ከፈለግኩኝ ሌላ ባትሪ መጨመር ነው የሚጠበቅብኝ። ከዛ በፊት ግን ይሄንን connection ኑን ማጥፋት መቻል አለብኝ። የሚቀጥለው ሁለተኛው ባትሪ vent cap መክፈት መርሳት የለብኝም። ይሄኛውን ከረሳን explode ያደርጋል ባትሪያችን ወይም ይፈነዳል። ምክንያቱም hydrogen gas ወደ ውጭ መውጣት አይችልም። በጣም ብዙ current ወደ ባትሪ ስለሚገባ፣ በጣም ብዙ current ከገባ ደግሞ ብዙ ሃይድሮጅን ጋዞች ወደ ውጭ መውጣት ይፈልጋሉ። በሆዱ ወጥቶ አያልቁም። ስለዚህ explode እንዳያደርግ ጥንቃቄ ማድረግ መቻል አለብን። ይሄንን በ parallel connection ሳደርግ፣ parallel በምናደርግበት ጊዜ minus ን ከ minus፣ plus ን ከ plus ነው የማገናኘው። ስለዚህ የዚህኛውን minus የዚህኛውን minus የዚህኛውን minus ከዚህኛው minus ጋር ማገናኘት ይጠበቅብኛል ማለት ነው። የዚህኛው minus ጋር ልክ እንደዚህ አገናኛለሁ። ይሄኛውን plus ንም የዚህኛውንም plus ከዚህኛው plus ጋር ማገናኘት አለብኝ ማለት ነው። የዚህኛውንም plus ከዚህኛው plus ጋር። ከዛ በኋላ እዚህ ጋር ያለውን ቻርጀሬን ደግሞ አለ። ቻርጀሬ እዚህ ጋር አለ። የዚህኛው minus የዚህኛው plus፣ የዚህኛው plus ከዚህኛው plus ጋር እንደዚህ ያገናኛለሁ። የዚህኛው minus ደግሞ ከዚህኛው minus ጋር እንደዚህ ያገናኛለሁ። ካገናኘው በኋላ ወደ ቻርጀሬ ሄድና charger ኤን connect ማድረግ ይጠበቅብኛል ማለት ነው። ስለዚህ እዚህ ጋር on አደርገዋለሁ፣ on አደርገዋለሁ። እዚህ ጋር fast charge እና slow charge በፈለግኩት ማድረግ እችላለሁ። Slow charge ካደረግኩት ልክ እንደዚህ አንድ ወይም ሁለት ላይ አድርጌ አደርገዋለሁ። አይ አልፈልግም ካልኩ ደግሞ ስንት ላይ? ሶስት እና አራት ላይ አድርጌ fast charge። Fast charge ግን ሳደርግ timer ኡን ማስተካከል አለብኝ። 30 ደቂቃ ላይ adjust አደርገዋለሁ። እንደዚህ አደርገዋለሁ። 30 ደቂቃ ላይ adjust አደርገዋለሁ። ከ30 ደቂቃ በኋላ ይሄ ባትሪ charge ሞልቶ በራሱ ያቆማል ማለት ነው። የሚቀጥለው ደግሞ series charge ነው። Series charge በምናደርግበት ጊዜ ሁለት ባትሪዎችን ነው በ series መልክ የምናገናኘው። ከሁለት ባትሪ በላይ በ series ማገናኘት አይቻልም። በ series ጊዜ የማይቻልባቸው ምክንያቶች ምንድን ነው ከተባለ ከቻርጀራችን የሚወጣው 24 ቮልቴጅ ነው። የ Ohm's law ህግ voltage add ይደረጋል። Add ስለሚደረግ 24 ቮልቴጅ ነው የሚወጣው ከዚህ ለዚህ 12 12 ይሰጣል፣ ያልቃል። ስለዚህ series charge ስናደርግ ሁለት ባትሪዎችን charge ማድረግ እንችላለን። እንዴት ነው የምናደርገው የሚለውን እኔ እዚህ ጋር charge ስናደርጋቸው የዚህኛው minus ከዚህኛው plus ጋር ነው የምናገናኘው ማለት ነው። እንደዚህ አድርገን ማገናኘት እንችላለን። የዚህኛው plus ከዚህኛው minus ጋር፣ እችኛው plus ን ልክ እንደዚህ ይሄንን በደንብ ማጥበቅ ይጠበቅባችኋል። ምክንያቱም ብዙም ንቅናቄ ሊኖረው አይገባም። የዚህኛው plus ከዚህኛው minus ጋር ማገናኘት እንችላለን ማለት ነው። ለዚህ ይሄኛው minus ነው። የዚህኛው minus ጋር እንደዚህ አገናኘዋለሁ። ይህንን በደንብ ልናጠብቀው ይገባል። እዚህ ጋር minus አለ፣ እዚህ ጋር plus። የዚህኛውን plus ከዚህኛው plus ጋር አገናኘዋለሁ። የዚህኛውን minus ደግሞ ከዚህኛው minus ጋር አገናኘዋለሁ። ስለዚህ አሁን የ connection series connection ይባላል። ይሄኛው 12 ቮልቴጅ ይወስዳል፣ ይሄኛው 12 ቮልቴጅ ይወስዳል። ቀጥሎ ግን እዚህ ጋር የምንቀይረው ነገር ቢኖር ቻርጀራችን ላይ ነው። ቻርጀራችን ጋር ስንመጣ እዚህ ጋር 12 ቮልቴጅ ላይ ነበረ። ይሄን መቀየር አለብን። ምክንያቱም በ series ጊዜ 24 ቮልቴጅ ማድረግ ስለሚጠበቅብን 24 ላይ አደርገዋለሁ። ይሄንን 24 ቮልቴጅ ላይ አድርጌዋለሁ። ቀጥሎ 24 ቮልቴጅ ካደረኩኝ በኋላ እችኛዋን indicator ማብራት ነው የሚሆነው ማለት ነው። ሳበራ አሁን እንደምታዩት charge እያደረገ ነው። Charge ኡ በ fast በ slow charge ማድረግ እችላለሁ። ከፈለኩ በ slow፣ ከፈለኩ በ fast መጠቀም እችላለሁ ማለት ነው። እሺ፣ አሁን ደግሞ የምናየው series parallel connection እናያለን ማለት ነው። Series parallel circuit ኡ እንዴት ነው የሚሰራው የሚለውን ደግሞ እናያለን። ስለዚህ እያገናኘው ላሳያችሁ። ይሄኛው minus ከዚህ ጋር፣ ይሄኛው minus እዚህ ጋር አገናኝቸዋለሁ። የዚህኛውን minus። ስለዚህ የዚህ minus እና የዚህ minus እንደዚህ አገናኝቸዋለሁ ማለት ነው። የሚቀጥለውን ደግሞ የዚህኛውን plus ከዚህኛው plus ጋር ልክ እንደዚህ አገናኘዋለሁ። የሚቀጥለው የዚህኛውን plus የዚህኛው ይሄኛው minus ስለሆነ ይሄኛው plus ይሆናል። የዚህኛውን plus ከዚህኛው minus ጋር እንደዚህ አገናኘዋለሁ። የዚህኛውንም plus ከዚህኛው minus ጋር ልክ እንደዚህ አገናኘዋለሁ ማለት ነው። አገናኝቼ ጨርሼዋለሁ። ያ ማለት የዚህም plus የዚህም minus ከዚህ minus ጋር፣ የዚህም plus ከዚህኛው plus ጋር፣ የዚህኛው minus ከዚህኛው plus ጋር፣ የዚህኛውንም plus ከዚህ minus ጋር ልክ በእንደዚህ ያገናኝቻለሁ። ይሄኛው circuit series parallel circuit ይባላል። ስለዚህ ይህንን እንደዚህ ካገናኘው ቀጥሎ ወደ ቻርጀር መጣለሁ ማለት ነው። ቻርጀሩ ጋር ደግሞ 24 ቮልቴጅ ላይ ነው የማደርገው። 24 ቮልቴጅ ላይ ያለ እዚህ ጋር ደግሞ ልክ እንደምታዩት ይሄኛው የባትሪ charger ኡ plus እና minus ኡ ናቸው። ይሄኛው ቀዩ plus ነው። Plus ኡ ከ plus ጋር አገናኘዋለሁ ከዚህኛው ባትሪ ጋር። ይሄኛውን ደግሞ ከዚህኛው minus ጋር አገናኘዋለሁ ማለት ነው። ጨርሼዋለሁ። እዚህ ጋር ያለውን circuit አገናኝቼ ጨርሻለሁ። ቀጥሎ ወደ ቻርጀሩ ነው የሚሄደው። ቻርጀሩ 24 ቮልቴጅ ላይ ነው ማድረግ ያለብኝ፣ ምክንያቱም series parallel connection ስለሆነ 24 ላይ ነው adjust የማደርገው። 24 ላይ adjust አድርጌዋለሁ፣ ወደዛ ወስጄዋለሁ ማለት ነው። ቀጥሎ ግን ይሄኛው off ነው፣ off ላይ ነው ያለው። ለዚህ ባትሪ charge ላደርግ ስለሆነ ወደ ባትሪ ማድረግ አለብኝ። ያኔ እቺ መብራት አለባት ማለት ነው። እዚህ ጋር ደግሞ እንደምታዩት አሁን አራት ባትሪ charge እያደረግኩ ስለሆነ እችኛዋን ፈጠን ብሎ እንዲሞላልኝ እዚህ ላይ አደርገዋለሁ ማለት ነው። Fast charge ግን ከፈለግኩኝ ምን አደርጋለሁ? እቺን timer አስተካክላታለሁ። እዚህ ጋር እቺን timer አስተካክዬ fast charge ማድረግ እችላለሁ ማለት ነው። እሺ፣ የዛሬው ይሄንን ይመስል ነበረ። እናንተ subscribe እና like ማድረግን እንዳትረሱ። ጥያቄ እና ሀሳብ ካላችሁ comment box ላይ አስቀምጡልን። አመሰግናለሁ።